የእግዚአብሔር ሰላም ጸጋ ለእናንተና ለነገሮቻችሁ ይሁን። ውድና የተከበራችሁ በጌታ እጅግ የተወደዳችሁና የተመረጣችሁ ቅዱሳን በያላችሁበት ሰላማችሁ በእጥፍ ድርብ የበዛ ይሁን። ሰላም እየሰጠንና በያለንበት በሰላም ያቆየልን አምላካችን ለዘላለም ይባረክ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። በእርሱ የሚታመኑትን፣ በእርሱ የሚደገፉትን፣ እርሱን ተስፋ የሚያደርጉትን የሚያውቅ አምላክ ነው። ጌታ ለዘላለም ይባረክ። ሰው ስንግል ሊያውቀን ይችላል። እግዚአብሔር ግን በእርሱ የሚታመኑትን፣ በእርሱ የተደገፉትን፣ የእርሱ ልጆች የሆኑትን የሚያውቅ አምላክ ነው። እንዴት ናችሁ? እና እግዚአብሔርን ቃል እንካፈላለን። ጌታ በነገር ሁሉ መልካም ነው። የማያልቀውንና የማይጠፋውን ለዘላለም የሚኖረውን ብንሰማውም ብናወራው የማይሰለችና የማይጠገብ ተንኮል የሌለበት ሁሌም አዲስ እየሆነ የሚኖር የዚህ ዓለም የተለያዩ መጽሐፎች ሊኖሩ ይችላሉ። ለጊዜ የሚነበቡ ከጊዜያት በኋላ የሚያልቁ ሰው አይቶ አንብቦ ከጨረሰ በኋላ የሚሰለችው ብዙ አለ። የእግዚአብሔር ቃልን ማለዳ ማለዳ ግን አዲስ ነው። ማንም ቢያቆሞ ቢሰብክና ስሙን ቢጠራ ትልቅ ትንሹ፣ ሕፃን፣ አዋቂ፣ ሴት፣ ወንድ ማንም ስሙን በጠራ ቁጥር ሁሉ የሚጣፍጥና ሕይወት የሚሰጥና ሁሌም ከውስጡ አዲስ የሆነው ቃል የሚወጣ ሰምተን የማንሰለች አውርተን የማንሰለች የማንጠግብ ክፋት የሌለው ምቀኝነት የሌለው ተንኮል የሌለው እውነተኛና ሕይወት ሰጪ ወደ ሕይወት አቅጣጫ የሚጠቁሙን የሚረዱንና የሚያግዙን የእግዚአብሔር ቃል ነው ማለት ነው። ጌታ ለዘላለም ይባረክ። ይህን ቃል ለእኔና ለእናንተ የሰጠንና የእሱ ልጆች ያደረገን አምላክ ይባረክ። ቃሉን የምናይበት መዝሙረኛ ዳዊት ምዕራፍ 23 ላይ የዳዊት መዝሙር ይላልና በጌታ በኢየሱስ ክርስቶስ ስም ቦታውን አነባለው። እንዲህ ይላል። እግዚአብሔር እረኛዬ ነው፣ የሚያሰጠኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመረኛል። ነፍስን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛልን። በፊትህ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህ ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ እያለ ይናገራል። አሜን። ጌታ ለዘላለም ይባረክ። እግዚአብሔር እረኛዬ ነው ይላል። ከላይ ቁጥር 1 ላይ እግዚአብሔር ዛሬም እረኛ ነው። እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ ባሪያ ሲናገር። እግዚአብሔር እረኛችን ነው። ዛሬም የሚያሳጣን የለም። እግዚአብሔርን ከኛ የሚከለክል የለም። እግዚአብሔር እረኛ የሆነው አይፈራም፣ አይሰጋምና ተስፋ አይቆርጥም። እግዚአብሔር ዛሬ መልካም እረኛችን ነው። በለመለመ መስክ የሚያሳድረን፣ በዕረፍት ውሃ ዘንድ የሚመርን፣ ነፍስን የሚመልስ ለስሙ በጽድቅ መንገድ የሚመረን እሱን ይዘን በሞት ጥላ መካከል እንኳን ብንሄድ አንፈራም። ሞትን አሸንፎ የተነሳ የናዝሬቱ ኢየሱስ ክርስቶስ ዛሬም እናንተን ከሚያስፈራ፣ ከሚያቅተን፣ ከሚከብድን ነገር ሁሉ የሚያድንና የሚያስመልጥ ነው። ስሙ ይባረክ። ስለዚህ በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም። በምንሄድበት መንገዶች፣ በምንኖርበት፣ በምንወጣበት፣ በምንገባበት፣ በዚህ ምድር ላይ ባለንበት ጊዜ ውስጥ በብዙ በተለያየ በሞት ጥላ መካከል ልንሄድ እንችላለን። በብዙ በሚያስፈራ በማዕበልና በወጀብ መካከል እግዚአብሔር ግን አያሳፍርም። እግዚአብሔርን የያዘው አያፍርም። እግዚአብሔርን የያዘው አይከስርም። ስሙ ይባረክ። እግዚአብሔር ብርሃናችን ነው። ጨለማ ከቶ በእርሱ ዘንድ የለም። በእግዚአብሔር ዘንድ ላይ ጨለማ የለም። በእርሱ ዘንድ ያለው ብርሃን ነው። ጊዜያዊ ብርሃን አይደለም። ሰዓቱን ጠብቆ የሚወጣ አይደለም። እግዚአብሔር ሁሌም ለኛ ብርሃን ነው። እግዚአብሔር ሁሌም ለኛ እረኛችን ነው። ጌታ ለዘላለም ይባረክ። በትርና ምርኩዜ እነርሱ ምን ያደርጉኛል? ያጽናኑኛል። በፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። በሚያስፈራ በሚያስጨንቅ በጠላት ፊት ሊበላ ሊውጥ ከሁሉ ሊያስወጣው በሚፈልግ በጠላት ፊት ለፊት ራስን በዘይት ቀባ፣ ጽዋ የተረፈ ነው። ዛሬም ጽዋችን የተረፈ ነው። በጠላት ፊት ለፊት በዘይት የሚቀባን የበቀል አምላክ ሊያዋርድ፣ ሊያስጨንቅ፣ ሊያስለቅስ በሚመጣው በጠላት ፊት እግዚአብሔር ጠላቶቻችን አይኑ እያየ በዘይት ይቀባል። ስሙ ይባረክ። የእሱ ቸርነትና ምሕረት በሕይወት ዘመን ሁሉ እኔንና እናንተን ይከተላል። እግዚአብሔር ምሕረትና ቸርነቱ በሕይወት ዘመናችን ሁሉ በያለንበት ሁሉ ይከተሉናል። ስሙ ይባረክ። በእግዚአብሔር ቤት ለዘላለም እኖራለሁ አለ። ለዘላለም በእርሱ ቤት መኖር ይሁንልን። ጌታ በነገሩ ላይ የተመሰገነ ይሁን። በዚህ በመዝሙረኛ ዳዊት ምዕራፍ 27 ከቁጥር 1 ላይ እግዚአብሔር ብርሃኔ ነው ይላል። ክብር ለኢየሱስ ክርስቶስ ይሁን። በምዕራፍ 23 ላይ እግዚአብሔር እረኛችን ነው፣ እግዚአብሔር እረኛዬ ነው ካለ በኋላ በምዕራፍ 27 ላይ እግዚአብሔር ብርሃንና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር ብርሃንና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዬ ነው፣ የሚያስደነግጠኝ ማን ነው? ክፎች አስጨናቂዎች ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ ይላል። ጌታ ለዘላለም ይባረክ። በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ክፎችን ስጋ ደግሞ ክፎች አስጨናቂዎች ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ ይላል። ክፎችና አስጨናቂዎች ስጋውን ይበሉ ዘንድ የቀረቡት፣ ሊያስጨንቁ ዘንድ የቀረቡት፣ ሊያጠፉ ዘንድ የቀረቡት እነርሱ ተሰናከሉና ወደቁ። ዛሬም እኔንና እናንተን የሚያስጨንቅ፣ የሚያስደነግጥ፣ ሊውጥንና ሊበለን የሚፈልግ አስጨናቂዎች በኢየሱስ ክርስቶስ ስም የወደቁ ይሁኑ። እግዚአብሔር ዛሬም ብርሃንና መድኃኒታችን ይሁን። የሚያስፈራን የለም፣ የሚያስጨንቀን የለም፣ የሚያሰጋን የለም፣ ተስፋ የሚያስቆርጠን የለም። ምክንያቱም እረኛችን፣ ብርሃናችን፣ መድኃኒታችን የሆነው ኢየሱስ ክርስቶስ ዛሬም ከኔም ከእናንተ ጋር አለ። እግዚአብሔር የሕይወታችን መታመኛችን ነው። እሱን ይዘን በእርሱ ተደግፈን እሱን ተስፋ አድርገን የሚያስደነግጥን የሚያስፈራን ምንድን ነው? የሚያስጨንቅ ምንድን ነው? ዛሬ ታይቶ ነገ የሚጠፉ ነገሮች፣ ምድራዊ ነገር አላፊ አይደል? ምንም የትኛውም ነገር ሊያስጨንቅን አይገባም። ምክንያቱም ከአእምሯችን በላይ፣ ከምናስበው በላይ፣ ከተራ ነገር ያለፈ ሕይወት የሚሰጥ መልካም እረኛችን ስላለ አንሰጋም። ሰራዊትም ቢሰፈርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ አለ ባሪያ። በዚህ መጽሐፍ ቅዱስ ላይ እንደምንመለከተው ዳዊት ብዙ አሳሪዎች፣ ብዙ አስጨናቂዎች፣ ብዙ ጠላት የነበረ ሰው እንደሆነ ቃሉ ይናገራልና በዛ መሀል ውስጥ ሁሉ ዳዊት በእግዚአብሔር እንደታመነ፣ በየትኛውም በሚያስጨንቅና በሚያስደነግጥ ሁኔታ ውስጥ ሆኖ እግዚአብሔር መታመኛ እንደሆነ ይናገራል። እግዚአብሔር ብርሃን እንደሆነ ይናገራል። የሚበላና የሚጠጣው በሌለበት በሚያስጨንቅና በሚያስፈራው ሁኔታ ውስጥ እግዚአብሔርን የሚናፍቅ፣ የእግዚአብሔር ሕልውና የሚናፍቅ፣ የእግዚአብሔርን አብሮነትን የሚናፍቅ፣ አይኖቹን ወደ እግዚአብሔር አንስቶ አይኖችን ወደ ተራራ አነሳው፣ ረድኤት ከወዴት ይመጣል? ረድኤት ሰማይና ምድር ከሰራት ከእግዚአብሔር ዘንድ ናት የሚል ሰው ነው። የሚረዳን በሌለበት፣ የሚያግዘን በሌለበት ቦታ ረድኤታችን ሰማይና ምድር የሰራ እግዚአብሔር ዛሬም ከኛ ጋር አለ። ሰራዊትም ቢሰፈርብኝ አለ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ አለ። እግዚአብሔር አንዲት ነገርን ለመንሁት፣ እርሱንም እሻዋለሁ፣ በሕይወት ዘመን ሁሉ በእግዚአብሔር ቤት ይኖር ዘንድ፣ እግዚአብሔር ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ እያለ ይናገራል። ጌታ ለዘላለም ይባረክ። እግዚአብሔርን በዚህ በየትኛውም በሚያስጨንቅ ሁኔታ፣ በሚከብድ ሁኔታ፣ በሚያስፈራ ሁኔታ ውስጥ ሆኖ የትኛውም ነገር እሱን ሊያሰጋ እንደማይችል፣ ሊያስጨንቅ እንደማይችል፣ እግዚአብሔር ብርሃኑ እንደሆነ፣ መድኃኒቱ እንደሆነ፣ የሕይወቱ መታመኛ እንደሆነ፣ እሱን ይዞ የትኛውም ነገር ሊያስፈራ እንደማይችል አውቆ ስለቆረጠ ሰራዊት ቢሰፈርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚያ እተማመናለሁ። እግዚአብሔርን አንዲት ነገር ለመንሁት፣ እርሱንም እሻለሁ አለ። በሕይወት ዘመን ሁሉ ማየት የሚፈልገው በእግዚአብሔር ቤት መኖር፣ በሕይወቱ ዘመን ሁሉ ማየት የሚፈልገው እግዚአብሔርን ደስ የሚያሰኘው ያደርግ ዘንድ፣ የእግዚአብሔርን መቅደሱን ይመለከት ዘንድ የሚመኘው ጌታ ለዘላለም ይባረክ። እግዚአብሔር በነገር ሁሉ መልካም ነው። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑ መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛል አለ። ስሙ ይባረክ። በመከራው ቀን እግዚአብሔር ምን አድርጓል? በድንኳኑ ሰውሯታል። በድንኳኑ መሸሸጊያ ውስጥ ሸሽጎታል። በዓለት ላይ ከፍ ከፍ አድርጓል። እግዚአብሔር ዛሬም ለእኔም ለእናንተ መሸሸጊያችን ነው። ስንት ችግር፣ ስንት መከራ፣ ስንት ማዕበልና ወጀብ በሱ ተሸሽገን አለፍን። እሱ በጥላው ሰውሮን፣ እሱ ደብቆን፣ እሱ አስመልጦን የተሻገርነው ብዙ ነው። ጌታ ለዘላለም ይባረክ። ዛሬም እኔም እናንተ መመኘት ያለብን በእግዚአብሔር ቤት ለዘላለም እንድንኖር ዘንድ እግዚአብሔርን ደስ የሚያሰኘው እንድናደርግና ክብር ለእግዚአብሔር ይሁን። ጌታ በነገር ሁሉ መልካም ነው። ስለዚህ እግዚአብሔር ዛሬም ለሕይወታችን ብርሃን ነው፣ መድኃኒት ነው። እሱን ይዘን እሱን ተስፋ አድርገን የሚያሰገን የሚያስጨንቀን ነገር የለም። እሱ ከክፉዎች፣ ከአስጨናቂዎች፣ ከነፍሰ ገዳዮች፣ ከአውሬዎች፣ ሊያጠፉን ከሚፈልጉ መንደር አወጥቶ ያኖረን ጌታ ትላንት ያሻገረን ለነገም መታመኛችን ነው፣ ለነገም ተስፋችን ነው። ከሁኔታ በላይ፣ ከምናስበው በላይ፣ ከምናቅደው፣ ከምናወራው በላይ ነው እግዚአብሔር ለእኔና ለእናንተ ሕይወትን ሰጥቶ ለእኔና ለእናንተ ስል ዋጋ ከፍሎ ያዳነን፣ የማይገባው ነገር የመረጠው እሱ ለእኛ ብርሃን ሊሆንን፣ ለእኛ መድኃኒት ሊሆንን፣ እኛ እንድንፈወስ፣ እኛ እንድንድን፣ እኛ እንድናመልጥ፣ ለእኛ ያለው ፍቅሩን ሊያሳይ ራሱን የሰጠ ጌታ ዛሬም የትኛውም ክፎችና አስጨናቂዎች፣ ነፍሰ ገዳዮች የጠላት ሀሳብና እቅዱ በእኔና በእናንተ እንዳይሆን የሚሸሽግን መሸሸጊያችን መታመኛችን የሆነው እግዚአብሔር ዛሬም ከኛ ጋር አለ። ስለዚህ እግዚአብሔር አምላክ ሁሌም የሚረዳን አምላክ ነው። ሁሌም እሱን እንድንፈልግ፣ በእርሱ እንድንታመን፣ የህይወታችን መታመኛ እሱ ብቻ እንዲሆን፣ ብር ሳይሆን፣ ወርቅ ሳይሆን፣ ፋሽን ሳይሆን፣ ዛሬ ታይቶ ነገ የሚጠፋው ነገር ሳይሆን መታመኛችን እግዚአብሔር አድርገን፣ ተስፋችን እግዚአብሔር አድርገን በእርሱ ደስ እያለን እንድንኖር፣ እሱን እንድንታመን፣ እሱን ደስ የሚያሰኘው ነገር እንድናደርግ እግዚአብሔር ለሁላችንም ይርዳን። ጌታ በነገር ሁሉ ይባርካችሁ። ዘመናችሁ የተባረከ ይሁን። ስለነበረ ቃል ጊዜ ጌታ ይመስገን። በሰማንበትም ባወረንበትም ጸንተን መቆም ይሆንልን። ይህን ብርሃን የሆነውን ጌታ መከተል ይሆንልን። ከጨለማ ከሞት መንደር ከሚያስፈራ ከሚያስደነግጥ ከተራ መንገድ አውጥቶ ወደሚደነቅ ብርሃን የሚያወጣውን ጌታ እንድንከተል፣ ዛሬ በርቶ ነገ የሚጠፋው ብርሃን ሳይሆን የዘላለም ብርሃን የሆነው፣ የዘላለም መንገድ የሆነው፣ የዘላለም ሕይወት የሆነው መልካም እረኛ ነፍሱን ስለ በጎች ያኖራል። እሱ ነፍሱን ስለ እኔና ስለ እናንተ ነው ያኖረው። በጎች እኛ ነን። መልካም እረኛ ጌታችን ኢየሱስ ክርስቶስ መድኃኒታችን እሱ ብቻ ነው። ስለዚህ እሱን መከተል ይሁንልን። ወደ እሱ መጠጋት ይሁንልን። እሱን ተስፋ ማድረግ ይሁንልን። ከእሱ ጋር ተጣብቀን መኖር ይሁንልን። እግዚአብሔር አምላክ በነገሩ ሊባርካችሁ፣ ዘመናችሁ የተባረከ ይሁን።